በጣም ጉዳት ያመጣ በሽታ የለም እኔ እስከማውቀው ድረስ። ምክንያቱም እስከ 50 ሚሊዮን ህዝብ ያለቀበት ነው። ግን ምን አይነት ነገር ነው? እነዚህ emerging እና re-emerging disease የሚባሉ አሉ። ልብ በል፣ re-emerging and emerging። Re-emerging ማለት ከዚህ በፊት የነበረ እንደገና የተከሰተ በሽታ ማለት ነው። Emerging ማለት አዲስ የሚከሰት በሽታ ማለት ነው። አሁን የዓለም ጤና ድርጅት WHO በዚህ ላይ ሁል ጊዜ ጥንቃቄ ይሰጥ ነበር። Pandemic የሆነ ነገር በዓለም ላይ እንደሚከሰት ዓለም ያውቅ ነበር። Epidemiologist ኦች ይተነብዩ ነበር። ስለዚህ ምንድነው የ Spanish flu ን ያህል devastating የሆነ ትልቅ የሰው ኃይል የሚያጠፋ ባይሆንም የሆነ pandemic ተነስቶ በተለይ ከእንስሳት ወደ ሰው፣ ከሰው ወደ እንስሳት በሚተላለፉ በሽታዎች ዙሪያ ላይ 70% ኡ ከእንስሳት የሚመጡት etiological ባክቴሪያና ቫይረሶች ከፍተኛ ህብረተሰብ ላይ ጉዳት ያመጣሉ ብሎ ነው የሚታ ወረርሽኝ ለወረርሽኝ ማንኛው ዋናው እንትኑ ነው፣ etiological factor ኡ ማለት ባክቴሪያው ወይ ቫይረሱ መኖር አለበት። ያንን ደግሞ የሚቀበል ሰው ወይም እንስሳት መኖር አለበት። ለዛ ደግሞ የሚሆን environment፣ በቂ ተስማሚ environment መኖር አለበት። ያ ወረርሽኝ ሊያስከስት የሚችል ማለት ነው እንጂ አንዱ ከአንዱ ጋር ተያይዞ ካልሄደ በስተቀር ብቻውን ቫይረሱ ሰው ካላገኘ ወይ እንስሳት ካላገኘ ወይንም በሽታውን ጉዳት የሚያመጣበት ሁኔታ ካልተፈጠረለት ወረርሽኝ አይከሰትም። ወረርሽኝ ለማስከተል ያው እነዚህ የግድ ሶስት factor ኦች መኖር አለባቸው። እነዚህ ከሰው ወደ ሰው በተለያየ ሁኔታ ከሰው ወደ ሰው የሚተላለፍ በሽታ በቀላሉ መቆጣጠርና በቀላሉ መግታት፣ በቀላሉ ማጥፋት አይቻልም። ጊዜ ይወስዳል። ለዚሁ ምሳሌ ያልኩ የኩፍኙ ነው። አሁን measles በቀላሉ ከህፃናት ወደ ህፃናት ይተላለፋል፣ ከሰው ወደ ሰው ይተላለፋል። ይሄ በሽታ ይወጣ ይወጣና በጣም ጉዳት ያደርስና ይወርዳል። እንደገና ተመልሶ ይነሳል። እንዲህ እያለ ክትባት ሁሉ ተሰጥቶ ማለት intervention ኑ ማለት መከላከያው ክትባቱ ከተሰጠ በኋላ ከተወሰነ ጊዜ በኋላ ይጠፋል። ግን እዚህ ሲጠፋ ደግሞ እዛኛው ወረዳ ደግሞ ይከሰታል። በኢትዮጵያ ጤና ሚኒስቴርና በኢትዮጵያ ሕብረተሰብ ላይ፣ በኢትዮጵያ ኢኮኖሚ ላይ ከፍተኛ ተጽዕኖ ይፈጥራል ብዬ አስባለሁ። ፈጥሯልም ደግሞ። የሰው ጤና፣ የሀገርን ኢኮኖሚ፣ የሀገሩን የህብረተሰብ ኑሮ ሁኔታን በጣም ጉዳት ላይ ይጥላል። ያው የምታዩት ነው። ምክንያቱም በሱ በሽታውን ወረርሽኝ ለመቆጣጠር ስትል lockdown ኑም ሆነ ሌላው ban የምታደርገው የትራንስፖርቱ ምኑ ምኑ ስራውን ሁሉ ይገታል፣ transaction ኑም ይቆማል፣ የሀገር ኢኮኖሚ ይወድቃል። ስለዚህ ምንድነው ተጽዕኖ በሁሉም መልክ በኢኮኖሚ፣ በ social ኡም፣ በጤናው ላይ የሚፈጥረው በጣም ከፍተኛ ሊሆን ይችላል። ወደፊት በጥናት ሊገለጽ ይችላል የሚያደርሰው ተጽዕኖ ማለት ነው፣ ምን ያህል ጉዳት እንደሚያደርስ። ግን ይሄ ኮቪድ በኢትዮጵያ ምን ያህል ይቆያል የምትለው ነገር እኔ I doubt፣ በፍጹም ይህን በቀላሉ በዛሬው ቀን ለመመለስ የሚችለው ነገር አይደለም። ምክንያቱም የሚወስነው condition ኑ ነው። Condition ኑ ማለት እንዴት ነው? የመንግስት የሚወስደው እርምጃ፣ የህብረተሰቡ ግንዛቤ፣ የህብረተሰቡ ለበሽታው ያለው ጥንካሬ፣ እውቀት እና ራሱን ለመከላከል እያንዳንዱ ተነሳሽነት ካለው፣ ራሱንም ህብረተሰቡን ለመከላከል የሚያስችል ሁኔታ ከተፈጠረ በሽታውን መቆጣጠር ይቻላል ብዬ አስባለሁ። ግን በአንድ ጊዜ በሽታውን ማጥፋት ይቻላል ብዬ አልናገርም፣ አይቻልም። Field epidemiology ጽንሰ ሀሳቡ የተመሰረተው አሜሪካ ነው። EIS ከሚባል ነው፣ Epidemic Intelligence Service። በሽታ detective ኦች ናቸው። በሽታ አነፍናፊ ሰዎች ማለት ነው። ይሄ ከሁለተኛው ዓለም ጦርነት በኋላ አሜሪካ ጀመረች። አሜሪካ ጀመረችና ይሄ EIS ን፣ Epidemic Intelligence Service ኡን በ field epidemiology ቀይራ ወደ ዓለም አሰራጨች። ከዛ ውስጥ አንዱ ኢትዮጵያ ናት፣ ከ100 ሀገሮች ማለት ነው። አሁን ይሄ field epidemiology ስልጠና ትርጉሙ ምንድን ነው? ማንኛውም በሽታ ቢከሰት በሽታውን ምላሽ የሚሰጥ፣ በሽታው እንዳይዛመት የሚቆጣጠር የሰው ኃይል፣ በሽታውን መቆጣጠር የሚችል የሰው ኃይል ለመፍጠር ተብሎ የተዘጋጀ ነው። የኛ አሁን ፌም የህብረተሰብ ጤና አደጋዎች እና ወረርሽኝ መከላከያና መቆጣጠሪያ በጤና ጥበቃ EPHI፣ ኢትዮጵያ Public Health Institute አለ። ያ መዋቅር እስከ ቀበሌ ድረስ አለ። Leadership ደግሞ ወሳኝነት አለ። Leadership አሁን በእኛ ሀገር ይሄ በሽታ እንደተከሰተ ጠቅላይ ሚኒስትሩ፣ ጤና ሚኒስትሩ ቶሎ ብሎ react አድርጎ ሰው እንዲጠነቀቅ፣ ሰው ራሱ እንዲከላከል፣ አገርም ራሷ እንድትከላከል ዝግጁነቱን አጠናክሮ አብክሮ ባይናገሩ ኖሮ በሽታው በቀላሉ ህብረተሰብ ውስጥ ገብቶ ብዙ ህብረተሰብ ያልቅ ነበር። ትልቁ ዋናው ተመክሮ መሆን ያለበት ከጤና ባለሙያ የሚነገረውን፣ በዓለም ጤና ድርጅት የመጣውን የበሽታውን ለመከላከልና ለመቆጣጠር የሚያስችሉ ስልቶቹና አካሄዶቹን መተግበር የግድ ይለናል። ስለዚህ ምንድነው፣ የበሽታው ይዘት ታውቋል፣ እንዴት እንደሚሰራጭ ስለታወቀ በግለሰብም ሆነ በህብረተሰብም በማህበረሰብም የበሽታውን ለመከላከል የምናደርገው አካሄድና አሰራር ወጥ መሆን አለበት፣ ትክክል መሆን አለበት፣ በደንብ ደግሞ መተግበር አለብን ብዬ አስባለሁ። ያንን ካላደረግ በሽታው ከሰው ወደ ሰው የሚተላለፍ ስለሆነ ዛሬም ጠፋ ስንል ነገ ሊከሰት ይችላል እና ካሁኑ በሽታው ጠፋ እስከ ተብሎ እስከሚታወጅ ድረስ ማንኛውም የህብረተሰብ ክፍል፣ ምሁሩም ሆነ ሌላውም ህብረተሰብ ክፍል ከፍተኛ ጥንቃቄ፣ በተለይ እጅ መታጠቡ፣ frequently እጅ መታጠቡ፣ ማስክ ማድረጉ፣ physical distancing፣ social distancing የመሳሰሉት ነገሮች ትልቅ በአንክሮት መወሰድና መተግበር አለባቸው። ለህብረተሰቡ በየጊዜው መጎትጎት፣ ማስተማር፣ ማሳወቅ ይሄ ትልቁ ስራ ይሄ ቢሆን እንዲሁም እንደ epidemiology ይሄን ነው የምመክረው። የጤናም ሚኒስቴርም ቢሆን ይሄን ስራ በከፍተኛ ሁኔታ መስራት አለ። ምክንያቱም ሰው ይሰለቻል ወይ ይረሳል። አሁን distancing፣ physical distancing በጣም አይሰራም። አሁን የአፍ መስክ ግዴታ እየተገደደ ጥሩ ነው። ይሄ እርምጃ ጥሩ ነው። አሁን ግን physical distancing ላይ አሁንም ወደ ኋላ ነን።
የኔ እህት፣ እንዲህ እስክትፋፋሚ ለምን ቆየሽ?
በኮቪድ-19 ምክንያት በጤና ተቋማት መውለድ ፈርቼ ነው።
አትፍሪ። ጤና ተቋማት እናቶችን ለማገልገል አስፈላጊውን ጥንቃቄ ሁሉ አድርገዋል። ልጅሽ ከጥቂት ደቂቃዎች በኋላ የዚችን ዓለም ብርሃን ያያል። አንቺም በሰላም ትገላገያለሽ። ሚድዋይፍ እመቤት፣ በሰላም እንድገላገል ስለረዳችሁኝ አመሰግናለሁ።
የ28ኛ ዓለም አቀፍ የሚድዋይፎችን ቀን በማሰብ የተዘጋጀ።
የኮሮና ቫይረስ በኢትዮጵያ ከተነገረ ጊዜ ጀምሮ ቫይረሱ የሚያስከትለውን ጉዳት ለመቀነስና ለመከላከል በርካታ ስራዎች ሲሰሩ ቆይተዋል። በደቡብ ክልል ጉራጌ ዞን፣ በኦሮሚያ ክልል ምዕራብ ሸዋና ደቡብ ምዕራብ ሸዋ ዞኖች የኮቪድ-19ን ለመከላከል ምን ተሰራ ስንል የስራ ኃላፊዎችን አነጋግረን ነበር። ኃላፊዎችም እንደሚከተለው ምላሽ ሰጥተውናል።
እንደ ዞናችን case ኡ ወደ ሀገራችን በገባ ጊዜ ጀምሮ ወደ ግንዛቤ ማስጨበጥ ስራ ነው ገባን። ከሱም ቀጥሎ ግንዛቤ መስጠት ለሰራተኞች መጀመሪያ እኛ የጀመርነው ለጤና ባለሙያ ነው የጀመርነው ማለት ነው። ጤና ባለሙያ ወደዚህ ጠርተን orientation እንዲወስዱ ተደርጓል። በዚህ መሰረት እዚህ የሰለጠኑ ወደ 60 የሚሆኑ እዚህ መጥተው ሰልጥኖ እነሱ ወደ ወረዳና ወደ ሆስፒታል ሄዶ ወደ 1578 የሚሆኑ ጤና ባለሙያ ስልጠና ወስደዋል። እንዲሁም እዛ ውስጥ የሚሰሩ ድጋፍ ሰጪ ሰራተኞችም አሉ። እነሱም ወደ 1400 የሚሆኑ ግንዛቤ አግኝተዋል ማለት ነው። ከሱ ጎን ለጎን ለመንግስት ሰራተኛም ግንዛቤ ተሰጥቷል። መጀመሪያ መንግስት ሰራተኛ መረጋጋት አለበት። መንግስት ሰራተኛ ካልተረጋጋ ህብረተሰቡ መረጋጋት አይችልም። በሱ መሰረት ከዞን ጀምረን እስከ ወረዳ ድረስ ለመንግስት ሰራተኛም ጎን ለጎን ግንዛቤ እንዲሰጥ ተደርጓል። ከሱ ውጪ ሕክምና ላይ case management፣ case ኡ ከመጣ case ኡ እንዴት manage እናደርጋለን፣ እንዴት refer እናደርጋለን፣ እንዴት ወደ ጤና ተቋም እናመጣለን የሚል ለመጀመሪያ ወደዚህ ለ38 ጤና ባለሙያ ወደዚህ ጠርተን የሕክምና case management የሚባለውን ስልጠና ሰጣን። እነሱ ወደ ወረዳና ወደ ሆስፒታል ተመልሶ ለ240 ለሚሆኑ ጤና ባለሙያ ሕክምና ላይ እንዴት manage እንደሚያደርጉ ላይ ስልጠና ተሰጥቷል። ከዛ ቀጥሎ ወደ ህብረተሰቡ ወጣን ማለት ነው። ወደ ህብረተሰቡ በሁለት መንገድ ነው ግንዛቤን የምንሰጠው። መጀመሪያ የጀመርነው በሞንታርቦ ህብረተሰቡ በተገኘበት ገበያ ላይ፣ በሃይማኖት ቦታዎች ላይ ግንዛቤ እንዲሰጥ ተደርጓል።
በዘመቻ መልክ ማለት ነው። በዞኑ task force አማካኝነት ኮሚቴዎች ተዋቅሮ ባሉን ስምንት ሆስፒታሎችና 92 ጤና አጠባበቅ ጣቢያዎች እንዲሁም ደግሞ እስከ ታች ድረስ እስከ ቤት ለቤት አሰሳ ከ health extension ኦች ጋር በመሆን አስፈላጊው ትምህርት እጅ በመታጠብ እንትን አካባቢ፣ ማስክ በማድረግ አካባቢ፣ የ physical distancing የሚባለው አካባቢ ብዙ ተሰርተዋል ማለት ነው። ነገር ግን ቤት ለቤት ድረስ ከ health extension ኦቹ ጋር፣ ከሴክተር መስሪያ ቤቶች ጋር ሰርተናል።
የኮሮና ቫይረስ ወይም ኮቪድ-19ን ለመከላከልና ለመቆጣጠር የግንዛቤ ማስጨበጥ ስራው በግንባር ቀደምነት ይጠቀሳል። በዞኖቹ የለይቶ ማቆያ ስፍራዎች፣ የሕክምና ማዕከላትና ሊሟሉ ስለሚገባቸው ግብዓቶች የተሰሩ ስራዎችን ኃላፊዎቹ እንደሚከተለው ይናገራሉ።
ነው የተከናወነው። እነሱ sample collect ያደርጋሉ። እኛ ዞን እንደ ዞን እስካሁን treatment center የለንም። Isolation center ነው። Isolation center ዞን ላይ ትልቅ isolation center አለን። አዲስ ሆስፒታል እየተሰራ ያለው ሆስፒታል አለ። እዛ ወደ 60 የሚሆን አልጋ አለ። እሱ ምልክት ላላቸው ሰዎች ነው የምንወስደው። እነሱን ምልክት ለሌላቸው፣ contact ንክኪ ላላቸው ወደ 580 የሚሆን አልጋ አለ ዩኒቨርሲቲ፣ አምቦ ዩኒቨርሲቲ ወሊሶ ካምፓስ አለ እዚህ። እዛ ወደ 884 የሚሆን አልጋ አለ። እዛም እናቆያለን ማለት ነው። እዚህ በየወረዳዎቹም አለ እንደዚህ አይነት isolation center አለ። በወረዳ ጤና ተቋማት ውስጥ 5 እስከ 10 የሚሆኑ አልጋዎች አሉ። እነሱ ለጊዜ አምቡላንስ ሄዶ pick እስከሚያደርግ የሚቆዩበት ቦታ ነው። አሁን እዚህ ያለው isolation center 584 እና 60 አልጋ ባለው manage ማድረግ ላናደርግ ስለምንችል ወረዳ ላይ ከጤና ተቋሙ ውጪ ሆቴል ሊሆን ይችላል፣ ከባለሀብቶች ጋር ተነጋግሮ ትምህርት ቤትም ሊሆን ይችላል። በየወረዳ ከጤና ተቋም ውጪ ትልቅ isolation center እንዲገነባ ተደርጓል። በዚህ መሰረት minimum ከጤና ተቋም ውጪ ከ50 አልጋ በላይ ያለው እንዲዘጋጅ ተደርጎ በዚህ መሰረት አሁን በመጀመሪያ ደረጃ ነው ወደ 500 አልጋ የሚሆን ወረዳ ላይ አለን፣ ከጤና ተቋም ውጪ ማለት ነው። እያንዳንዱ ወረዳ minimum ከ50 በላይ፣ አሁን 11 ወረዳ ነው ያለነው። Minimum ከ50 በላይ ነው። እሱ ተዘጋጅቷል። በሁሉም አስፈላጊ የሆኑ እቃዎች ገብቷል።
አንድ treatment center አለ። አንድ isolation center አለ በዞኑ ደረጃ ማለት ነው። ይህ የሚያገለግለው ለቡራዩ፣ ለሆሎታ፣ ለመናገሻ፣ ለምዕራብ ሸዋ ዞን ታችም ላሉት ያገለግላል ማለት ነው። ይህን treatment center ስንሰራ integrated approach ነው። እንትን sector wide ለምሳሌ ውሃን የውሃው መስሪያ ቤት ነው የሰራ። መንገድ የመንገድ ስራዎች እንትን ነው የሰሩ። ዩኒቨርሲቲም ደግሞ የራሱን accommodation ቤቶችን በመስጠት፣ ትራንስፖርት በመስጠት፣ መብራት ራሱ የመብራት ሴክተሩ ነው የሰራ። ሰዎችን መድበን ነው አሉ ማለት ነው። ወደ treatment center ኡ ጋር ወደ 60 የሚሆኑ ጤና ባለሙያዎች ready ሆኖ እዛው treatment ዩኒቨርሲቲ አካባቢ አሉ። Isolation center ም እና health officer ኦችን፣ ሐኪሞችን፣ ነርሶችን፣ spray man ኦችን፣ field epidemiologist ኦችን በመመደብ organized በሆነ ሁኔታ እየተረከብን ነው።
ወደ 398 አካባቢ የሚጠጉ ክፍሎች ready አድርገን፣ ይሄ ማለት የተጠረጠሩ ሰዎች እዛው ቁጭ ብለው ተመርምረው ውጤታቸውን እስኪያውቁ ድረስ የሚቀመጡበት ቦታ ማለት ነው። ሁለተኛው የ isolation፣ ህመም ኖሯቸው ምልክቱ ኖሯቸው ሕክምና ላይ የነበሩ ሰዎች isolate ማድረግ የምንችልበት ሁኔታ ለመፍጠር ወደ 80 የሚጠጉ ጤና ተቋማት ላይ ሆስፒታሎችን ጨምሮ፣ ወልቂጤ ሆስፒታልን ጨምሮ ወደ 107 ክፍሎች ready ሆኗል። ይሄ ምልክቱ ያለባቸው ቅድም እንዳልኩት pneumonia ሊሆን ይችላል። በተመሳሳይ የላይኛው የመተንፈሻ አካል ችግር ሊሆን ይችላል። ያለባቸው ሰዎች ለይተን ሕክምና እየሰጠን ናሙና ወስደን ውጤታቸው እስኪመጣ ድረስ isolate የምናደርግበት ክፍል በ80 ጤና ተቋማት ወደ 107 የሚጠጉ ቦታዎችን ready ያደረግንበት ሂደት ነው ያለው። ሶስተኛው የ treatment center ወይም ደግሞ የሕክምና ማዕከል የምንለው እንደ ዞናችን አሁን ባለው ሁኔታ አንድ site ላይ አገና ማዕከል ላይ አሁን ባለው ሁኔታ ወደ 10 አልጋ ያሉት፣ ወደፊት ደግሞ ተጨማሪ 100 አልጋዎችን አሁን already ready አድርገናል። እሱን ሲያካትት ወደ 110 አልጋ ማስተናገድ የሚችል treatment center ready አድርገናል።
በዚህ መልክ የኮቪድ-19ን ለመከላከልና ለመቆጣጠር ስራዎች ቢኖሩም ችግሮች ማጋጠማቸው እንዳልቀረ ኃላፊዎቹ አልሸሸጉም።
ከአቅርቦት ጋር ተያይዞ ያለው ነገር እስካሁን ያለው challenge PPE ነው። እጥረት አልገጠመንም፣ ግን ስጋት አለን። ለምንድን ነው እጥረት ያልገጠመን? ያሉን በሽተኞች ውስን ከ20 በታች ስለሆኑ ባሉን እንደ አስፈላጊነቱ ሙያተኛ ገብቶ manage እያደረገ ነው። ነገር ግን በአንድ ጊዜ outbreak ኡ ተነስቶ ብዙ በሽተኞች የምንቀበልበት scenario ቢፈጠር የ PPE ጉዳይ አጠያያቂ ነው ማለት ነው።
Challenge ኦቹ treatment center እንደ ዞን የለንም። አሁን እንደ እቅድ ተይዟል። እሱ እስከሚሰራ እኛ በሽተኛን positive ከሆነ በኋላ ነው refer የምናደርገው፣ ወይ ወደ ሞጆ ነው refer የምናደርገው፣ ካልሆነ ወደ ጉደር። አሁን ይሄ accessible feasible ም አይደለም። አንድ በሽተኛ ከዚህ ይዜ ሞጆ ማድረስ or ጉደር መውሰድ አስቸጋሪ ነው። እሱ ቶሎ treatment center እንዲዞን እንዲቋቋም ቢደረግልን።
አስፈላጊ የሆኑ ግብአቶች አልተሟሉም። ሌሎች ዩኒቨርሲቲዎች አካባቢ ስናይ ማሽኑ አለ። አሁን ወልቂጤ ዩኒቨርሲቲ ላይ ይሄ ማሽን አላገኘንም። ግዢ ይጠይቃል። Almost ወደ 12 ሚሊዮን አካባቢ የሚጠጋ ሀብት ነው የሚጠይቀው። ዞሮ ዞሮ ዩኒቨርሲቲው እየሄደ ያለበት አግባብ አለ፣ ግን ማሽኑን ገበያ ላይ ማግኘት አልቻለም። ስለዚህ ይህን የጤና ጥበቃ ሚኒስቴርም አጋዥ ሆኖ በዚህ ደረጃ ይሄን access ማድረግ የምንችልበትና ብዙ ሰዎችን መርምረን ከ2 ሚሊዮን እንግዲህ 398 ሰው ብቻ መመርመር በጣም ትንሽ ነው። ስለዚህ case ኡ የለም ብለህ judge ማድረግ አትችልም። ብዙ መርምረህ ካጣ ትክክል ነው case ኡ የለም ብሎ ማለት ይቻላል። እና እንግዲህ የምርመራ ጣቢያዎችን ጤና ጥበቃ እያሰፋ መሄድ የሚችልበት ሁኔታ ቢፈጠር ጥሩ ነው።
የኮቪድ-19 በሽታን ከመከላከልና ከመቆጣጠር አኳያ በዞኖቹ የታዩ መልካም ተግባራት እንዲጠናከሩ የጎደሉም እንዲሟሉ እያመለከትን ፕሮግራማችንን በዚህ እናጠናቅቃለን።
ጥንቃቄያችን ለራሳችን ብቻ ሳይሆን ሕይወታችንንም ለሚጋሩ ወዳጆቻችን ሁሉ ጭምር ነው።
አካላዊ ርቀትን መጠበቅ መቻል የኮሮና ቫይረስ በሽታን ለመቆጣጠር የሚያደርገው እገዛ ከፍተኛ ስለሆነ ሁሌም ልንተገብረው ይገባል። እባኮን ከእርሶም ሆነ ከወዳጆ፣ ከጎረቤቶም ሆነ ከዘመዶ ጤንነት የበለጠ ነገር የለምና ጤንነቱን ለመጠበቅ የሚረዱ ምክሮችና ሀሳቦችን በሙሉ ተግባራዊ ያድርጉ። በአንድ ስፍራ ላይ በተመሳሳይ ጊዜ የሚሰበሰቡ ሰዎችን ቁጥር መቀነስ መቻል በሽታውን ለመከላከል ትልቅ አስተዋጽኦ ያደርጋል። ማንኛውም ሰልፍ የሚጠይቁ ተግባራትን ሲያከናውኑ በ2 የአዋቂ እርምጃዎች ርቀት ወይም 2 ሜትር መጠበቅ እንዳለብዎ አይዘንጉ። በማንኛውም ቦታ ሲቀመጡም ሆነ አገልግሎት ሲሰጡ በ2 የአዋቂ እርምጃ ርቀት ወይም 2 ሜትር ርቀት ላይ ይሁኑ። በአገልግሎት መስጫ አካባቢዎች ላይ አገልግሎት እስከሚያገኙ ድረስ በ2 የአዋቂ እርምጃ ርቀት ወይም በ2 ሜትር ተራውን ይጠብቁ። ልብ ይበሉ፣ ርቀቶን በመጠበቆ በራስዎና በወገኖ ላይ የኮሮና በሽታ እንዳይከሰት መከላከል ይችላሉ። የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት።
ስፖርት በመሰረቱ ከጨዋታ ከውድድር ውጪ የጤና መጠበቂያ መሳሪያ ነው። ዓለምም እየመሰከረለት የመጣው የሰው ልጅ በሕክምና ከሚድን ይልቅ በራሱ በእጁ ባለው የአካል ብቃት እንቅስቃሴ ጤናን መጠበቅ ይችላል። በዓለም አቀፉ ጤና ድርጅት አንድ ሰው ለ5 ቀን በቀን ውስጥ 30 ደቂቃ፣ በሳምንት ውስጥ 1 ሰዓት ከ50 እንዲሰራ እየተመከረ ነው ያለው። ምክንያቱም ብቸኛው የሕክምና መሳሪያ ሆኖ ሊያገለግል የሚችለው ስፖርት ነው። የአካል ብቃት እንቅስቃሴ ሁለት ጠቀሜታዎች አሉት። አንዱ ጠቀሜታ አካላዊ ብቃት ሲሆን፣ ሌላው ደግሞ አእምሮአዊ alertness ነው። Physical fitness እና mental alertness አለ ማለት ነው። የአካል ብቃት እንቅስቃሴው በአካል ላይ depend ሲያደርግ ውጤት ሲያሳየን፣ የአእምሮ ላይ ደግሞ የአእምሮ ጉልበታችን ይጨምራል። ስለዚህ ስፖርት ማንኛውም ሰው ያለ ንክኪ፣ በተለይ ይሄንን ኮቪድ-19 ኮሮና ቫይረስ እስኪጠፋ ድረስ ታጅቦ መስራት፣ ተቀራርቦ መስራቱን አርቆ በግሉ እንዴት ቢሰራ ራሱን መታደግ ይቻላል ስፖርት። ስለዚህ ዓለምም እየመሰከረ ነው። ዓለም አቀፉ የጤና ድርጅትም እየተናገረ ያለው አሁን ምንድን ነው? ስፖርቱን አንዱ የጤና መጠበቂያ አድርጎ ነው። በሕክምናው ዘርፍ ብንሄድ የጡንቻ መዛልና መድከም ያለባቸው ሰዎች ጡንቻቸውን እንዴት የሚያበረታታ ስፖርት፣ ምክንያቱም ሐኪሙ ይጽፋል። ከጻፈ በኋላ ለስፖርት ሙያተኛው፣ ያ ስፖርት ሙያተኛው ያንን በሐኪም prescription የተላከው ሙያተኛ አይቶት በዚህ ከሙያው አንጻር የሐኪሙን ትዕዛዝ ተቀብሎ መስራት ይችላል። አሁን እኛ ሀገር ላይ የተደበላለቁ ነገሮች ነው የምናየው። ይሄ ከኔ የተሻለ እውቀት ያላቸው ሙያተኞች አሉ። በስፖርቱ ትልቅ ቦታ ላይ የደረሱ አሉ። እነሱም ወጥተው ሊተቹበት ይችላሉ። እንደኔ ደግሞ እማያቸው ስፖርቶች ሁሉ አደጋ ያስከትላሉ። ስፖርት ጥቅም እንዳለው ሁሉ ጉዳትም አለው። ለምሳሌ የአጥንት አቅም ወይም የአጥንት መሳሳት ያለበት ሰው በቴሌቪዥን መስኮት ላይ የሚሰሩ ስራዎችን ልስራ ቢል ወይም የልብ ድካም ያለበት፣ ግፊት ያለበት ሰው በቴሌቪዥን እድሉን ስላየሁ ቤት ተቀምጫለሁና እድሉን ስላየሁ ስፖርት እንቅስቃሴ ላድርግ ቢል በህይወቱ አደጋ ሊያመጣ ይችላል። ምክንያቱም history የለውም፣ medical history የለውም። በቴሌቪዥን መስኮት እድሉን አግኝቶ ሙያተኞች ስለገለጹት ስፖርት ተደራሽነቱን ተወጥቷል አለም አደጋም አለው። Sinus ችግር ያለባቸው፣ የአፍንጫ sinus ይኖራል። የ sinus ችግር ያለባቸው asthmatic የሆኑ ሰዎች አሉ። እነኛ asthmatic የሆኑ ሰዎች እና የመተንፈሻ አካል ለምሳሌ cardiac ላይ የልብ ችግር ያለባቸው ከመተንፈሻ ጋር አብሮ የተያያዘ ነው። የመተንፈሻ አካል ብቃት ያለው ልምምድ ከተደረገ የመተንፈሻ አካልን የሚያሰለጥን ስፖርት ምንድን ነው የሚለውን እናያለን። የመተንፈሻ አካል ጉዳቶች ምን ላይ ይመጣሉ?
አፍንጫ ላይ nasal cavity የምንላቸው አሉ። የአፍንጫችን ቧንቧ አየር የሚገባበትና የሚወጣበት አለ። ሁለተኛው ጉሮሮ አካባቢ ላይ ያለ አለ። ጉሮሯችን ላይ ወይም trachea የምንላቸው ቦታ ላይ ወርዶ የሚያጠቃው አለ። በሶስተኛ ወደ ደረት አካባቢ ወይም ሳምባችን ላይ ኦክሲጅንን የሚያስተናግድበት ሳምባችን መተላለፊያ አየር ኦክሲጅን እና ካርቦን ዳይኦክሳይድ የሚተላለፉበት ቦታ ጥበት ስለሚያመጡ እነኚህ ቦታዎች ብቃት ያለው የአየር ምልልስ እንዲኖራቸውና በቂ የሆነ የመተንፈሻ አካል እስትንፋሳዊ ልምምድ ከተደረገ pipe ወይም canal ኦቹ እየተከፈቱ መምጣት ይችላሉ። ማንኛውም ሰው ትንሽ የጤና ችግር ሲመጣበት ከአካል ጉዳቱ በላይ ቀድሞ የሚጎዳው ምንድን ነው? ስነ ልቦናዊ ጉዳት ነው። እነኚህ ሰዎች ከአካል ጉዳት ወይም ከበሽታው በላይ የሚጎዳቸው የስነ ልቦና ጉዳት ነው። እነኚህ ሰዎች ምክንያቱም ስነ ልቦና ከተጎዳ በፈለገ መልኩ treatment ቢመጣ ችግር ነው። ስነ ልቦና ግን እችላለሁ፣ አቅም አለኝ፣ እድናለሁ፣ እነሳለሁ፣ ተመልሼ ወደ ነበርኩበት ቦታ ወደ ማህበረሰቡ እቀላቀላለሁ የሚል እሳቤ እንዲመጡ ስነ ልቦናዊ ግንባታ ሊደረግባቸው ይገባል። እኔ እድሉን አግኝቼ ወደዛ ቦታ ስገባ የምሰራው ስራ ሶስት ስራዎች ነው። አንድ የመጀመሪያው ስራዬ ስነ ልቦናዊ ግንባታ ነው የማደርገው። ምክንያቱም ማንም ሰው በትንታ ሊሞት ይችላል። ማንም ሰው በተለያየ አደጋ ሊሞት ይችላል። እዚህ quarantine ውስጥ ወይም ማቆያ ውስጥ ሲገቡ ሞቱ ማለት አይደለም። የመተንፈሻ አካላቸው capacity ያቸው ምንድን ነው? Old age ኦች ሊሆኑ ይችላሉ። እድሜያቸው የገፋ ሰዎች ሊሆኑ ይችላሉ። እነኚህ እድሜያቸው የገፉ ሰዎች ምን ያክል ነው መተንፈስ ያለባቸው? በተወሰኑ ሰከንዶች progressive የሆነ ስራ ከትንሹ ጀምሮ ወደ ትልቁ እንዴት ይመጣሉ? ያ ስራ ይደረጋል። እንደ አስተማሪነቴ ተማሪዎች በቤታቸው ተወስነዋል። ሰፊ ግቢ ያላቸው ቤተሰቦች ይኖራሉ። ምንም ደግሞ መፈናፈኛ የሌላቸው ቤተሰቦች ይኖራሉ። እነኚህ አሁን ህፃናቶች በትምህርት ቤት ውስጥ የበሉትን ብዙ ካሎሪን ማቃጠል የሚችሉበት ነገር እቤታቸው ሲሆኑ ወደ obesity ወይም overfat ሆነው ወደ አይምሮ ውስንነትም ሊመጡ ይችላሉ። እነዚህ ልጆች ሊታሰብ የሚገባው ከኮሮናው ባሻገር ብዙ ችግሮች አሉ ሀገራችን ላይ። ኮሮናው ላይ ትኩረት ስንሰጥ ሌሎች ተላላፊ ባልሆኑ በሽታ ማህበረሰባችን ይጠቃል። ማህበረሰባችን ደግሞ እንዳይጠቃ ስፖርት ምን መደረግ አለበት? ውስን በሆነች ቦታ እንዴት ይሰራል? 1 ሜትር በ1 ሜትር በሆነች ቦታ ላብን እንዴት ማፍሰስ ይቻላል? እንዴትስ አድርገን እንሰራለን? ስፖርት ትልቅ የጉልበት ስራ አይደለም፣ ጥበብ መኖር አለበት። ውጤት ለማምጣት የሚገባን ክፍል ውጤት ማምጣት አለብን ማለት ነው። ስለዚህ የፌዴራል ስፖርት ኮሚሽን ከጤና ጥበቃ ሚኒስቴር ጎን ለጎን parallel ሆኖ ሊሰሩት የሚገባ ነገር ነው።